I think ቪዱ እዚህ ጋር በጣም ትልቅ ሚና እየተጫወተ ነው። እኛ አሁን ኦሊ ሌዘርን በስነ ስርዓት በዚህ መስመር እናሳድገዋለን። ምህረት already ስራ ፈጥራለች አሁን ለሁለት ሌላ ሰዎች። የዛሬ 5 ዓመት definitely አሁን Europe ውስጥ ትክክለኛ market እንደሚኖረን እገምታለሁ።
ጤና ይስጥልኝ። ስለ ዊዱ ሰምተዋል?
በዊዱ የገንዘብ ድጋፍ የተጠቀሙ ኢትዮጵያዊ የስራ ፈጣሪዎች እንዳሉስ ያውቃሉ?
አሌክስን ላስተዋውቆ። አሌክስ የሚኖረው በጀርመን ሀገር ኮልን ከተማ ሲሆን እንደ አብዛኛው ዲያስፖራ ኢትዮጵያ ያሉ ቤተሰቦቹን በተለያየ መልኩ ያግዛል። በተለይ የእህቱ ምህረትን ህልም ጠንቅቆ ያውቅ ነበረና ስለ ዊዱ የዲያስፖራ ተኮር የገንዘብ ድጋፍ ሲሰማ እድሉን ለመጠቀም አላመነታም።
ዊዱ የተሰኘው ፕሮግራም ያው ከጀርመን መንግስት BMZ BMZ የሚባለው የጀርመን መንግስት፣ GIZ ነው ኢትዮጵያ በብዛት የሚታወቀው፣ በእነሱ ስር የተፈጠረ ፕሮግራም ነው። እውነት ለመናገር ለአፍሪካ ሀገሮች በጣም ወሳኝ የሆነ ብዙ ጥቅም ይዞ የሚመጣ ፕሮግራም ነው ባይ ነኝ። በጣም ትልቅ ደጋፊ ነኝ የዊዱ። ለምን ቢባል ሁል ጊዜ African ሀገሮች፣ ኢትዮጵያ ውስጥ ብቻ አይደለም፣ ሌሎች አፍሪካ ሀገሮችም ብዙ ጊዜ አጀማመሩ ላይ ነው አይደል ህዝቦቹ የሚቸገሩት? እና ያንን አጀማመር የሚያስተካክል ወይስ የሚያመቻች ፕሮግራም ስለሆነ ነው እኔ በጣም የምደግፈው የምወደውም። ኢትዮጵያ ውስጥ ብዙ ስራ መፍጠር ይቻላል። ኢትዮጵያ ብዙ የተፈጥሮ ሀብት አላት። አንዱ ቆዳ ነው። እንግዲህ ወደ 70 ሚሊየን ከብቶች የተለያዩ አይነቶች አሉ ኢትዮጵያ ውስጥ። እንግዲህ ቆዳ ላይ ለምን እኛ በሰፊው እንዳልተሳተፍን እስካሁን ሁሌ ጥያቄ ነበር ጭንቅላቴ ውስጥ። እና ምህረት ደግሞ ታናሽ እህቴ ነች። ከዚህ በፊት በዲዛይን ላይ ስራ ሰርታ ታውቃለች፣ ተምራም ታውቃለች። እውቀቱ ውስጧ ስላለ እንግዲህ ይሄ ነገር ቢሞከርስ ብዬ ሳቀርብ ሀሳቡን በጣም ያው እሷም ወደደችው፣ እኛ ሁላችንም ወደድነው። በዛ ሰበብ ነው የጀመርነው። እና ወደፊትም ስናይ እድገት የሚያመጣ መንገድ ስለሆነ፣ ከአንደኛ ከእውቀት ጋር የተገናኘ ነገር ስለሆነ፣ ሁለተኛ ደግሞ ያ ከኢትዮጵያ ተፈጥሮ ሀብትም ጋር አብሮ የሚሄድ ነገር ስለሆነ ሀሳቡ ጥሩ እንደሆነ ስላመንበት ነው የገባነው።
ምህረት አሁን ከወንድሟ አሌክስ እና ከዊዱ ፕሮጀክት ባገኘችው የገንዘብ ድጋፍ ህልሟ ወደ ነበረው የቆዳ ውጤቶችን የማምረት ስራ ገብታለች።
የቪዱ 50% ድጋፍ፣ financial ድጋፍ ማለት ይቻላል፣ አንዳንድ ስራዎች በፍጥነት እንዲጀምሩ ይረዳል እና ከዳያስፖራው በኩል 25% ይመጣል። ከኢትዮጵያ በኩል ያለው partner 25% ያመጣል። ከዛ 50%ቱ ደግሞ ከዊዱ ነው የሚመጣው ማለት ነው። ይሄ ለብዙ አፍሪካ አገር ውስጥ ያሉ ፕሮጀክቶች በጣም ወሳኝ የሆነ kind of starting point፣ አጀማመር ላይ በጣም የሚደግፍ ፕሮጀክት ነው። በዛ ስር ነው እኛ የጀመርነው። ለምን አንደኛ risk control የሚያደርግ አረማመድም ስለሆነ ከእኔ ኪስ የሚመጣው ከምህረትም ኪስ የሚመጣው ብር ያው በዚህ risk መቆጣጠር ስላስቻልን ማለት ነው የወደድነው። እና ከዛ አልፎ ደግሞ የሚሰጡት የ technical ድጋፍ ማለት ነው። ያው አሰልጣኞች አሉ በየጊዜው እየመጡ የሚያግዙና ያ ነገር በጣም አሳማኝ መሆኑን ያሳየን ፕሮግራም ስለሆነ ነው የጀመርነው።
ባዶ ነበር ይሄ ቤት።
ከዜሮ ነው የጀመርሽው። አሁን ቀጥታ ዊዱ አመልክተሽ ከዜሮ ነው የጀመርሽው።
የጀመርኩት በባዶ ቤት፣ ይሄ ቤት ብቻ ነበር የነበረኝ እና አሁን የደረስኩበት ደረጃ ለመድረስ የእነሱ አስተዋጽኦ ትልቅ ነው በጣም።
ዊዱ ላይ ማመልከትሽ የእውነት ጠቅሞሻል?
አዎ፣ በጣም።
ንግድሽን ስራሽን ለማስፋፋት ለመጀመር?
በጣም።
እንዴ እስኪ ዝም ብለሽ ታስቢው፣ ዊዱ ላይ ባታመለክቺ ኑሮ በዚህ መልክ ትሄጂ ነበር? እንደው ዝም ብለሽ ራስሽን ጠይቀሽ ታውቂያለሽ?
ካፒታሉ ስለማይኖረኝ አልሄድም ነበር።
Okay፣ ካፒታሉ በጣም ንግድሽን ስራሽን ለማስጀመር ወሳኝ ነበር።
ወሳኝ ነበር በጣም። ማሽን ለመግዛት፣ ቆዳ ለመግዛት፣ ሰራተኛ ለመቅጠር በዛ ነው የተነሳው።
የተነሳሽው።
ትንሽ ብር ነበር እጄ ላይ የነበረውና እነሱ 50%ቱን ሲጨምሩልኝ ነው almost ሁሉንም ነገር አሟልቼ ወደ ስራ የገባሁት። ስለዚህ በጣም ጠቅሞኛል።
አሁን የጀርመንን፣ እኛው እንግዲህ ጀርመን ያለ ነው አይደል? የጀርመንን ታሪክ ራሱ ስታየው ብዙ ብዙ ስራ ፈጣሪዎቹ አነስተኛና መካከለኛ የሆኑ ድርጅቶች ናቸው አይደል? እና በቃ ኢትዮጵያ ውስጥም ወደዛ ነው ማሰብ ያለብን። እና I think አሁን ለዛ የሚመች ሰዓትና ጊዜም እየመጣ ስለሆነ ኢትዮጵያ ውስጥ ለዚህ ነው የቪዱም success አሁን እየበለጠ እየታየ ያለው። ሌሎች አፍሪካ ሀገሮች ከዚህ በፊት ያው ከኛ ቀድሞናል በተለያዩ የ market development ላይ በጣም ያው አንዳንዱ በጣም ሄደዋል፣ አንዳንዶቹ ደግሞ ትንሽ በልጠውናል። ግን ወደድንም ጠላንም ኢትዮጵያ ውስጥ በደንብ ለማደግ ከፈለግን እንደ አገርም ሆነ እንደ ግለሰብ ይሄ እንደዚህ ማሰብ አለብን። Value addition ኑ እንዴት ነው የሚሰራው? እና it could be anything አይደል እንዴ? በግድ ቆዳ ብቻ መሆን የለበትም። እኛ አንድ ቆዳ ወሰድን፣ ቆዳ ሴክተር ውስጥ ገባን እንጂ በግድ ቆዳ ብቻ መሆን የለበትም። እና ምህረትም አሁን በጣም እያገዝኳት ያለሁት ይሄንን mindset እንድታገኝ ስለምፈልግ ነው ማለት ነው አይደል? እና yeah, she is doing very well። በጣም ጥሩ እየሰራች ነው። በጣም ብዙ በዚህ ዙሪያ ብዙ ነገር መረዳት ችላለች። እና ከዛ ቀጥሎ ወዴት ነው የሚሄደው ነው ሀሳቡ አይደል? ይመረታል። አሁን ኢትዮጵያ ውስጥ በጣም ትልቁ ችግር የቆዳ accessory ዎች የሉም በስነ ስርዓት። ያው እኔ ራሴ መርካቶ ሄጄ ያየሁት ነገርም ስለሆነ ነው። እኔ አሁን already ወደዛ እያሰብን ነው፣ ይህን ችግር እንዴት መፍታት እንችላለን ብለን ራሳችን ትንሽ ብንሆንም እንደዛ ማሰብ ጀምረናል ማለት ነው። እና የትኛውም ሴክተር እንደዛ ማሰብ አለበት ባይ ነኝ፣ ራሳችን solution ፈጣሪዎች እንድንሆን ማለት ነው። እና yeah, I think ቪዱ እዚህ ጋር በጣም ትልቅ ሚና እየተጫወተ ነው። ያው የኔ እይታ ነው ማለት ነው። እና የሚደገፍም ሀሳብ ነው። እንግዲህ እናያለን ወዴት እንደሚሄድ ወደፊት። ግን አሁን ለጊዜው at least እስከ 2026 መሰለኝ ይሄ ፕሮጀክት ስለሚቀጥል እኛ አሁን ኦሊ ሌዘርን በስነ ስርዓት በዚህ መስመር እናሳድገዋለን። እና ዞሮ ዞሮ ደግሞ ምህረት more ስራ እንድትፈጥር እንፈልጋለን።
አሌክስ ያማክረኝ ነበረ፣ እንደ mentor ኤም ነው። ስለዚህ ብዙም አልተቸገርኩም። እኔ ከሌላ ሰው ጋር ብዙ የእነሱ ደግሞ coach ኦች ይመጡ ነበረ። እንደዚህ ብታረጊ በጣም supportive ናቸው ያልኩሽ።
ይሄ በልምድ ነው ብዙ ጊዜ ንግድ የምናስኬደው እና አንቺ በዘመናዊ መልኩ ሰፋ አድርገሽ እንድታስቢ ረድቶሻል?
በጣም።
ምክንያቱም ይሄ እኔ አንዳንድ ጊዜ ሳስበው ንግድ ላይ ያለሁኝ ትንሽ የሆነ coach የሚያደርገኝ፣ መንገድ guide የሚያደርገኝ ሰው ቢኖር ኑሮ ብዬ አንዳንዴ ይቆጨኛል። ብዙ ሰው አሁን እኛ ሀገር ንግድ በባህላዊ መንገድ ስለሚካሄድ ዘመናዊ በተለይ ምንድነው ሰነድ ማደራጀት፣ long term ማሰብ ምናምን እሱ ነገር በስልጠና የሚመጣ ነው ብዬ አስባለሁ። እሱን ነገር
እውቀት ካለው ሰው ጋር share ካላደረግሽ እኛ ሁሉንም ነገር ብቻችንን እንስራው የሚል አመለካከት ስላለን ይመስለኛል ውጤታማ ማንሆነው። እና ለእኔ ደግሞ አሌክስ በጣም ደጋግሜ የምጠራው በጣም ብዙ ነገር እሱ ስለሆነ ያገዘኝ።
አግዞሻል።
አንደኛውም ወንድሜ ደግሞ በዚህ ስራ ላይ marketing ላይ ስለሆነ የሚሰራው ከእነሱ ጋር በመመካከሬ በጣም ውጤታማ ሆኛለሁ። Plus ደግሞ የዊዱ coach ኦች የሚመጡበት ጊዜ ነበረ። ልክ ይሄ ብሩ ከመፈቀዱ በፊት የነበሩ ሶስት visit ኦች ነበሩን እና እነሱም የሚሰጡኝ advice ኦች ነበሩ። በጣም ተጠቅሜበታለሁ።
ስለ ፕሮግራሙ እኔ የዛሬ፣ I don't know፣ የዛሬ 3 አመት ለመጀመሪያ ጊዜ ስሰማ ኦንላይን ነበር ያየሁት። እና ያው እኔ በተፈጥሮዬ አጣራለሁኝ ማን ነው የሚሰራው፣ ማን ነው ከጀርባ ያለው የሚለውን ነገር። ከዛ በኋላ ሳየው ግን ሌላ አፍሪካ ሀገሮች ጋና፣ ቶጎ፣ ቱኒዚያ፣ ኬንያ በጣም ሄደውበታል በዚህ ፕሮግራም እና እስከ በሺዎች የሚቆጠሩ ፕሮጀክቶች የተፈጠሩበት ፕሮግራም ስለሆነ ለምንድን ነው ኢትዮጵያ ውስጥ ይሄ ነገር እስካሁን successful ያልሆነበት ምክንያት የሚል ሀሳብ ጭንቅላቴ ውስጥ መጥቶ ነበር። በእርግጥ በዛም ስናይ አንደኛው ትልቁ መሰናክል የሆነው ለኢትዮጵያኖች ይኸው የመጠራጠሩ ጉዳይ ነው። በዛም fair ለመሆን ጊዜውም ኢትዮጵያ ውስጥ ትንሽ የማይመች ጊዜ ነበር። ያው በሰሜን በኩል በነበረው የተለያዩ ችግሮች ብዙ ሰው ሌላ ሀሳብ ውስጥ ስለነበር በ2020 ዓመተ ምህረት አካባቢ ያው እሱ ነበር ትንሽ ያስቸገረው ማለት እንችላለን። ያው እምነቱን ራሱ ለማምጣት ማለት ነው። ግን በ factual based በቃ ምንድን ነው ያ መሬት ላይ የወረደውን ነገር አይቶ ለሚራመድ entrepreneur ወይስ ዳያስፖራ አባል በጣም ጠቃሚ የሆነ ነገር መሆኑን የሚያሳይ ፕሮግራም ስለሆነ እኔ ምንም ጥርጣሬ አልነበረኝም። ለምህረትም ሳጫውታት እሷ ወዲያው ነው የተረዳችኝ እውነት ለመናገር። እና በዛ ምክንያት ወዲያው ጀመርነው። እና ዛሬ ያለንበትን ቦታ እኛ ስናይ ከሌሎቹ ዊዱ ፕሮግራሞች አንጻርም ስናወዳድረው አንደኛው ምክንያት ምንድነው? ይሄንን ነገር በጥልቅ መረዳትና የፕሮጀክቱ ሀሳብ ምን ሆነ መረዳትና ከዛም አልፎ ደግሞ እውነት ስራውን መስራታችን ነው እዚህ ያደረሰን ማለት እንችላለን። እና ገና ብዙ ይቀረናል፣ ግን አጀማመሩ ላይ በጣም እኔ በበኩሌ በጣም ደስተኛ ነኝ አካሄዱን ሳይ። ለምን እንደዚህ አይነት እውቀትም ራሱ በሂደት የሚመጣ ስለሆነ እዛ ላይ ደግሞ ዊዱ ጥሩ ድጋፍ እየሰጠ ነው ማለት እንችላለን። እና online based ነው application ኑ እንደምናውቀው። እሱንም ማንበብ በደንብ ኦንላይን ማንም ሰው ኦንላይን ገብቶ ተመዝግቦ ማንበብ ይችላል፣ ማየት ይችላል። እና system ኡ complicated አይደለም። System ኡ በጣም የተዘበራረቀ ወይስ ግራ የሚያጋባ system አይደለም። Actually, it's a very simple system። እና እሱን ተከትለን በተሰጠው አቅጣጫ ሄድንና ፕሮጀክቱን አስመዘገብን። ከዛ በኋላ identity check ይደረጋል። እዚህም ጀርመን ውስጥም ኢትዮጵያ ውስጥም እሱንም አደረገን። ከዛ በኋላ ያው ገንዘቡን በባንክ በኩል የዲያስፖራውን አካል የዲያስፖራውን ድርሻ በባንክ በኩል ተላከ። ያው ሁሉም ነገር transparent በሆነ መንገድ ስለሄደ፣ ግልጽ በሆነ መንገድ ስለሄደ ለሁሉም ሰው ችግር አልፈጠረም ማለት እንችላለን። ማንም ሰው ሁሉም ነገር ማየት ስለቻለ፣ even online ገብቶ ማየት ስለሚችል አንደኛ ትልቁ positive ነገር ይሄ ነው ባይ ነኝ እኔ። ያው ከዛ ስራውን መስራት ነው። እዛ coach ኦች አሉ፣ አሰልጣኞች አሉ፣ እየመጡ ቦታው ላይ ተገኝተው የሚያዩ፣ ይሄ ነገር እውነት ነው ወይ፣ ስራ እየተሰራ ነው ወይ፣ ወይስ ዝም ብሎ ወሬ ብቻ ነው ብለው የሚያዩ ሰዎች አሉ። እና እሱም ያው ኢትዮጵያ አዲስ አበባ ላይ ተከሰተ። ሰዎቹ ሄደው አዩ ማለት ነው። ከዛ ያው ምህረትም በበኩሏ ብዙ ብዙ ሚና እየተጫወተች ነው። ማንነቷን በስነ ስርዓትም እየገለጸች ስለሆነ I think ይሄ በሙሉ ሲደማመር ነው አንድን ፕሮጀክት successful የሚያደርገው ባይ ነኝ።
ቶሎ ወደ ስራሽ ለመግባት ቀላል ነበረ?
ቀላል ነበር።
ሰው እንደሚያስበው አይደለም ማለት ነው። አንዳንድ ሰው የሆነ አመልክቶ ገንዘብ መጠየቅ በጣም ከባድ፣ ብዙ process ያለው ምናምን አድርጎ ያስባል።
የለውም፣ የሚያስቸግር ነገር የለውም። ጥሩ ነበረ ለእኛ፣ እንደውም ቶሎ ነው ብዬ ነው ማስበው። ምክንያቱም በራሳችን ምክንያት ባናጓትተው ኖሮ ፈጣን ነበር የሚሆነው።
በሂደቱ ጥሩ ነበር። እውነት ለመናገር ፍጥነቱም ጥሩ ነበር። ከኛ በኩል፣ በራሳችንም በኩል በእነሱም በኩል የነበረው ያው ዋስትና receipt ኦች ምናምን ይፈልጉ ነበር። ግልጽ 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 አካሄድ ነው ያልኩትም በዛ የተነሳ ነው። አሁን ምንድነው፣ እቃ ስንገዛ ለዛ ያው ደረሰኝ መቆረጥ ነበረበት። እና አንድ በጣም በጣም የገረመኝ ነገር ኢትዮጵያ ውስጥ ራሱ ያው የደረሰኝ መቁረጥ ነገር ራሱን የቻለ ሌላ ታሪክ አለው። እዛ ውስጥ ብዙ መግባት አያስፈልግም። ግን እሱ ራሱ አንድ challenge ነበር። ባለሱቆች ለማግኘት ደረሰኝ የሚቆርጡ የሆነ ማሽን ስንገዛ የዋጋ ልዩነትም ስላለ፣ ያው inflation ም ነበር፣ የዋጋ ግሽበትም ነበር። እኛ ካሰብነው መጀመሪያና ልንገዛ ስንሄድ የነበረው ዋጋ አንዳንዴ በጣም ትልቅ ልዩነት፣ እሱ አንድ challenge ነበር። እውነት ለመናገር apply ስናደርግ እውነት በፍጥነት ነው፣ coach ኡም በፍጥነት ነው የመጣው። ጥሩ ጥሩ እውቀት ያላቸው አሰልጣኞች አሉ ኢትዮጵያ ውስጥ። እነሱ በፍጥነት ምህረት ጋር ደረሱ። ትንሽ አቅጣጫ አሳዩ፣ መጥተው check አደረጉ፣ ፎቶ አነሱ እና ለ proposal ኡ የሚጻፈው ነገርና መሬት ላይ የወረደው ነገር ያው ቢገናኝ ጥሩ ነው። መገናኘትም አለበት አይደል?
ማመልከት ዊዱ ሶስት ጊዜ ነው አይደለ ማመልከት የሚቻለው?
አዎ፣ እኔ ያመለከትኩት አንዴ ነው።
የመጀመሪያው
እስከ ሶስቴ ድረስ ግን ማመልከት ይቻላል።
Okay፣ አሁን ከዚህ በኋላ ምን አስበሻል? ያው ቢዝነስ ስናስብ በደረጃ ማሳደግ እናልም የለ?
አዎ። ሁለተኛውን ዙር እንግዲህ በእኛ 2017 ላይ ጠይቃለሁ ብዬ አስቤያለሁ።
እቅድ ያልሽው?
እና የዲያስፖራውም role እዚህ ጋር መሆን አለበት። ዝም ብሎ ብር መስጠት ብቻ ሳይሆን የሞራልም ድጋፍ መስጠት፣ የእውቀት ድጋፍ መስጠት አንዱ አካል መሆን አለበት ባይ ነኝ፣ የዲያስፖራው ማለት ነው። እና የኢትዮጵያ ዲያስፖራ ደግሞ በጣም smart ኦች አሉ ብዙዎቹ። እነሱም እዚህ ነገር ላይ ቢሳተፉ ያ ጥሩ ነው ባይ ነኝ። እንግዲህ ብዙ exchange፣ ብዙ የእውቀት ልምምድ መለዋወጥም እዚህ ጋር መፍጠር ይቻላል የሚል ሀሳብ አለኝ። ያው እንግዲህ እኔ deeply የማምንበት ነገር ነው።
ዝም ብዬ አሁን ለዚህ ለ interview የማወራው ነገር ብቻ ሳይሆን deeply የማምንበት ይሄ ነው። በቃ the only way ለኢትዮጵያም ወደፊትም እድገት ለማምጣት ከፈለግን ይሄ ነው ባይ ነኝ። ያንን እውቀት፣ ውጭ ያለውን እውቀት እንዴት አድርገን ከአገር ውስጥ ካለው እውቀት ጋር አገናኝተን የሚጠቅም ነገር መፍጠር አለብን። አሁን የሚቀጥሉት እርምጃዎች ኮንክሪት የሆኑ ሀሳቦች አሉን። እነዚህን ሀሳቦች ደግሞ አሁን ወደ ተግባር እናመጣቸዋለን ባይ ነኝ። አሁን ይሄ አዲሱ ዓመት ጀምሯል በኢትዮጵያ ማለት ነው። እና ያው በቃ እኔ በበኩሌ ጥሩ እየሄደልን ነው። ያው ታዋቂነትም እያገኘ ነው። እውነት ለመናገር ብዙ ሰዎች አዎ በደንብ እየገባች ነው። እንደ የሚያዩት ሰዎች ይወዱታል። ከሷም መግዛት ጀምረዋል። እና አሁን ደግሞ በቃ የበለጠ more ወደ marketing እንድታስብ እያደረግን ነው። ፕሮጀክቱ እንዲያስብ እያደረግን ነው። እሷ ምህረት ነች እንግዲህ እንደ በዋናነት የምትመራ። Supply chain ኑ እውነት ለመናገር ቀላል አይደለም። ኢትዮጵያ ውስጥ ከፋብሪካ አሰራር ጀምሮ እስከ retail ማለት ያው መርካቶ ሄደሽ ቆዳዎችን ስትገዢ ምናምን የ quality አንደኛ መለኪያ የሚሆነው ምንድን ነው? ይሄ ተመሳሳይ እቃ በምትፈልጊው ሰዓት ልታገኝ ትችያለሽ ወይ አትችይም ነው ትልቁ ጥያቄ። አሁን የኢትዮጵያ አንዷ ችግር ይሄ ነው። ይሄ ነገር የለም። Supply chain ኑ ራሱ constantly same type of quality የለውም፣ continuity የለውም። Exactly። እና ያ ነው አንዱ ችግር። እና አሁን እኛ እየሰራን ያለ ነው ያንን ችግር እንዴት አድርገን ነው የምንቀርፈው፣ እንዴት አድርገን ነው የምናስተካክለው የሚለው ላይ ነው።
ይሄ የምንቆርጥበት ቦታ ነው። ዲዛይን የምንሰራበትና ቆረጣ የምናካሄድበት ቦታ ነው። እዚህ ጋር ደግሞ ሰፊዎች አሉን። የሰፊያችን ስም ዳዊት ይባላል።
ሰላም፣ እንዴት ነህ? ሰላም ነው ወይ ዳዊት? ሰላም ነው? አለን አለን።
አራት ነን። ሁለት ሰፊ፣ አንድ አዘጋጅ እና ራሴን ጨምሮ አራት።
ጠቅላላ አራት ሆናችሁ ነው ካንቺ ጋር።
እዚህ ከበሬ ቆዳ
በሀገራችን ምርት እንኩራ። ይሄ በሬ ቆዳ ነው።
የሚሰራ ቦርሳ ነው።
ይሄ ንግስተ ሳባ ነው። በነገራችን ላይ የማታውቁ ንግስተ ሳባ ጥበብ ይባላል ይሄ።
ትክክል። የተለያዩ አይነት ቆዳዎች አሉ። እዚህ ጋር የምታየው ሻንጣ የበሬ ነው፣ ግን crocodile ይባላል። ይሄ ለጉዞ ለአጫጭር ጉዞዎች የሚሆኑ ቦርሳዎች አሉ። በተለያየ ዲዛይን አሁን እጃችን ላይ ያለው ይሄ ስለሆነ ነው።
እዚህ ጋር ደግሞ ትንንሽ የራት ቦርሳዎች ናቸው እነዚህ። በጣም ነው የሚያምሩት ለፓርቲ ምናምን ቀለል ብሎ ለመውጣት። እስኪ
ይሄ ደግሞ ለ weekend
ከተማ ሽር ለማለት ነው እነዚህ ቀልጠፍ ብሎ ለመውጣት። እንትኑ ደግሞ ያጥራል መሰለኝ አይደል? እዚህ ጋር ራሱ ማሳጠር ይቻላል። የበሬ ቆዳ ብቻ ነው የምትጠቀሚው ወይስ ሌሎች?
አይ ሌላም አለ። የፍየል አለ፣ የበግ አለ።
Okay። አብዛኛው ግን የምትጠቀሚው የበሬውን ነው።
More
ለቦርሳ የተለየ ምክንያት አለሽ የምትጠቀሙበት የበሬውን?
ጥንካሬ።
ጠንካራ ነው፣ ረዥም ጊዜ የቆየ።
ረጅም ጊዜ ይቆያል። በጣም።
እንደዚህ አይነት ቦርሳዎች ብዙ ጊዜ ከበሬ ቆዳ ነው የሚዘጋጁት።
መስታወት ነው፣ ያንጸባርቃል።
ለማጽዳት ራሱ አይከብድም።
ቀላል ነው። ቆሻሻም ይችላል። ጥሩ ነው።
እንዴት ወደ ቆዳ ቢዝነስ ገባሽ ግን?
እወደዋለሁ ስራው።
Okay፣ ዝም ብሎ በፍቅር። ከዛ ተምረሻል?
ቆይቷል፣ ከረጅም ጊዜ በፊት ተምሬያለሁ፣ ግን ብዙ ጊዜ አልሰራሁበትም። Medical background ነው ያለኝ። ከዛ በኋላ ግን ያው አንዳንዴ ራስን ማዳመጥ ጥሩ ነው። ወደዚህ ስራ መግባት ችያለሁ።
መጣሽ።
እና ኦሊ ሌዘር አላማው እውነት ለመናገር ዝም ብሎ በትንሽ በትንሹ ብቻ ሳይሆን ወደፊትም ትልቅ ስምና ትልቅ ሚና ይዞ የሚንቀሳቀስ product ወይስ የሚንቀሳቀስ ስም እንዲሆን ነው የምንፈልገው። እንደዛም እየሰራን ነው። ያው አጀማመሩ እንደዛ ነበር። ሁሉም ነገር በትንሹ ነው የሚጀምረው እንደሚታወቀው፣ ግን አላማችን ሰፊና ትልቅ ነው።
አሁን አሌክስ የታናሽ እህቱን ህልም እውን አድርጓል። እርሶስ እውን ማድረግ የሚፈልጉት ህልም አለዎ? እንግዲያውስ ህልሙን እውን ለማድረግ ዊዱ አፍሪካ ላይ ዛሬውኑ ያመልክቱ። መልካም እድል።